አስረሽ ምቹ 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 ማለት አሁን ገና ነው ማለት ነው። ውሸታም ይቺ ፊሎሮዳ ነው ፊኖሮዳ የምትባለው ልጅ ማለት ነው። YouTube channel ለመክፈት የእውነት ንገራችሁ ነገ ከነገ ወዲያ ተጠብቃላችሁ እያንዳንዳችሁ ማለት ነው። ተዳኒ ሮያል ጋር አልተጣላችም። ወደ እነ ሩታ ጋር ደግሞ የቀረበችው ሩታና አብርሽ በጣም famous ታዋቂ በአሁኑ level ላይ እንደዛ ናቸው። አሁን ልክ ቻናሏ ተከፈተላት አይደለም፣ በናብርሽ subscribe አገኘች። የሆነ ቀን ተነዳኒ ጋር ታረኩ ብላ ሹልክ ብላ እንደ መጋኛ ነው የምትሄደው። So አሁን እዚህ ጋር በጣም የሚገርመኝ ነገር እንገራችሁ፣ የሄዱት አካሄድ የፊልሙ ርዕስ ምን ብዬ ንሰይመው? ለምንድን ነው ሩታና አብርሽ ራሳችሁን የማታስከብሩት? 2 ቀን ላገኛችኋት ልጅ ቻናል መክፈት መልካምነት ነው፣ ግን መለጣጠፍ፣ መጋጋጥ ምን ይሰራላችኋል? አብርሽም ሩታም ራሳችሁን ስታስከብሩ በእናንተ ዙሪያ ያሉትን ሰዎች እንደምታስከብሩ አታውቁም። እናንተ ገደባችሁን ጥሳችሁ የሌላም ሰው ገደብ ልታስጥሱ እየሞከራችሁ ነው። አብርሽና ሩታ ይበቃችኋል። ድራማና ፊልም አቁሙ። So ዳኒና ጽጌ ተጣልተናል እያሉ የዛሬ 3 ቀን የለቀቁት ቪዲዮ ላይ ሲቦጫጨቁብን አልነበር? አንቺ ነሽ አንተ ነህ አንቺ ነሽ እያሉ ሲንጫጩብን አይደለም? ዛሬ ቲክቶክ live ላይ ገብተው ዳኒና ጽጌ walk እያደረግን ነው walk አሉ ማለት ነው። አልተጣሉም። ምክንያቱም የእውነት አይደለም፣ real ጸብ አይደለም፣ ድራማ ነው። ድራማው እኮ ንገራችሁ እኔን አንቺን እሱን ቢያስተማረ ጥሩ። አንድ ድራማም እኮ የሆነች አንድ ስብርባሪ ነገር እንኳን ብታስተምር ጥሩ ነው። ነገር ግን ይሄ ድራማው አሁን ምን አይነት ነው? ምን አይነት ትምህርት ነው የሚያስተምረው? የሰው ሚስት መንጠቅ ትምህርት ይሆናል? ዳኒ ያደረገው የአብርሽን ሚስት መንጠቅ ነው። ባለትዳርን ሴት መንጠቅ ትምህርት ያስተላልፋል? ምንድን ነው የምታስቡት እንዴ? ለነገሩ ቁጭ ብሎ የተገኘ ገንዘብ ንገራችሁ ማሰቢያችሁን ይደፍነዋል። ለሰዎች መጨነቅ ታቆማላችሁ። በዙሪያችሁ ላሉ ሰዎች ምንም I don't care ትላላችሁ። ምክንያቱም ቁጭ ብሎ የምታገኙት ገንዘብ ድካም የለውም፣ ውጣ ውረድ የለውም። ብዙ የተለያየ የሰው ፊት አታውበትም። የህይወት ውጣ ውረድን አታውበትም። ደግሞ እንደዛም ቀጠል ብላችሁ የምትሳደቡ ሰዎች አላችሁ። በተለይ ስለ አረብ ሀገር ሴቶች የምታወሩት ወሬ በጣም ነው የሚያስጠላው። የአረብ ሀገር ሴት እኮ በነገራችን ላይ ለዩቱብ አንደኛ ቁጥር አንድ እድገታችሁ የአረብ ሀገር ሴት ነው። የአረብ ሀገር ሴት ንገራችሁ ከራስ አልፋ ለእናንተ እየኖረች እንደወቁ ቪዲዮ ሰርተ እሷ ካላየችልህ ማን ነው የሚያይልህ? የተቸገረ ደራሽ ማለት የአረብ ሀገር ሴት። ሁላችሁም ግን እጃችሁን የምትጠቁሙት የሆነ ነገር ሲመጣ የአረብ ሀገር ሴት even ስልክ እንኳን ስታወሩ የት ነሽ ምናምን ከተባባለ ይሄ የአረብ ሀገር ብዙም care አይሰጣችሁም። በቃ የሆነ የበታችነት ስሜት እንዲሰማት የምታደርጉ ሰዎች አላችሁ። ገረድምም ትለዋላችሁ በየ comment ኡ እየሄዳችሁ ማለት ነው። የ comment ቤት ሳይ የሰው ልጅ እኮ ግርድና ንገራችሁ አንገት አያስደፋም። የሚያስደፋው አንገት መስረቅ መስበቅ ነው እንጂ።